በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ምሕረት፣ ቸርነት፣ ርኅራኄ፣ ትዕግስት የባሕርይህ ገንዘብህ ስለሆነ አቤቱ ጌታ ሆይ በሦስትነትህ በአንድነት በሦስትነትህ እያመሰገንህ ሰማይን የዘረጋህ አንተ ነህ፣ ምድርንም ያረጋህ አንተ ነህ፣ ዓለማትንም የፈጠርክ አንተ ነህ፣ ዓለማትን የምትመግብ አንተ ነህ፣ ዓለማትን ያመጣህ ዓለማትን የምታሳልፍ አንተ ነህ። አሁንም ሰላሙን ፍቅሩን እንድታወርድልን ቅዱስ ፈቃድህ ይሆንልን። እመቤታችን ቅድስት ድንግል ማርያም ወይ የልጅሽ ቸርነት የአንቺ አማላጅነት እንዳይለየን በረከትሽ ይደረብን። ለእናንተም እንደሚገባችሁ ሊቀ ስዩማን ሐመልማለ ወርቅ ጣሰው ገዳማችን ዋና ጸሐፊ፣ ክቡር አባታችን መላከ ፀሐይ ቆሞስ አባ ማኅተመ ሥላሴ ገዳማችን ስብከተ ወንጌል ኃላፊ፣ ሊቃውንተ ቤተ ክርስቲያን፣ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ በዚህ ቅዱስ ስፍራ ልትቀደሱ ልትባረኩ የተሰባሰባችሁ ምእመናንና ምእመናት፣ የፈለገ ቅዱሳን ማህበር ወጣቶች፣ እንዲሁም ደግሞ የሰንበት ትምህርት ቤት ወጣቶች፣ ሁላችሁም ሕፃናትም ጭምር እንደምን አደራችሁ? እንደምን አደራችሁ? ማን ይመስገን? አመስግኑት። ዳሩ ግን ዓይኔን አብርቷል። እንደ እግዚአብሔር ቅዱስ ፈቃድ በዚህ ርዕስ ዓይኔን አብርቷል እያልን እንማማራለን የተወሰነች ደቂቃ። ዳሩ ግን በሉ እስኪ ዓይኔን አብርቷል። ኃይለ ቃሉን የምናገኘው በዮሐንስ ወንጌል ምዕራፍ 9 ቁጥር 10 ላይ ነው። ዳሩ ግን እናንተ አለማወቃችሁ በጎ ነው፣ ዳሩ ግን ዓይኔን አብርቷል። እንግዲህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የተሸፈነውን የልባችን ዓይን ያብራልን፣ የተሸፈነውን የዓይናችን ቆዳም ያብራልን። የመስሚያ ወይም የማያ ምልክት የሌለውን የመስሚያ ምልክት የማያ ምልክት ለሁሉ ያድልልን። መስማት አቅቶን ደንቁረናል፣ ማየት አቅቶን ታውረናል። ልባችንም ዓይናችንም በዘመናችን ታውሯል። ይህንን ክፉ ዘመን እንድናልፈው የእግዚአብሔር ቅዱስ ፈቃድ ይሆንልን። ዘመኑ እንደምታዩት ሁሉ የተጨነቀበት ሁሉ ግን የማያውቅበት ጊዜ ነው። እኛ የተነሳነው መስሚያ ጆሮ በጠፋ ጊዜ ነው። እግዚአብሔር መስሚያ ጆሮ ካለበት ቀን ያድርሰን። እኛ የተወለድነው መስሚያ ጆሮ የሚያዩበት ዓይን በጠፋ ጊዜ ነው። ዓይን መፍጠጡን ብቻ አትመልከቱ፣ ጆሮም መቆሙን ብቻ አትመልከቱ። የማይሰማ ጆሮ አለ፣ ቆሞ የማይሰማ ጆሮ አለ። እንደገናም ደግሞ ፈጦ እያየ የማያይ ዓይን አለ። ዳሩ ግን ዓይናችንም ልባችንም ያብራልን። ዳሩ ግን ጆሮአችንም ልባችንም ይክፈትልን። እንግዲህ ቅድም እንዳልኳችሁ በዮሐንስ ወንጌል ምዕራፍ 9 ቁጥር 10 ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌ በሚያስተምርበት ጊዜ አንድ የዓይን ምልክት ያልነበረው ሰው፣ ዓይን ያልተሰራለት፣ የዓይን ሽፋሽፍት፣ የዓይን ቅንድብ ያልተሰራለት ሰው እንደነበር ቅዱስ መጽሐፍ ይናገራል። ይህ ሰው ለብዙ ዘመናት ዓይኑ ባለማየቱ እየተንገላታ፣ እሾህ እየወጋው፣ እንቅፋት እየመታው የሚቆርሰውን የሚጎርሰውን ሳይመለከት እየተጨነቀ ይኖር ነበር። ግን ለሁሉም ነገር እግዚአብሔር አንድ ቀን፣ ለሁሉም ነገር በሉ እስኪ፣ ለሁሉም ነገር ተናገሩ በማርያም፣ ለሁሉም ነገር እግዚአብሔር አንድ ቀን። እንዲህ ያለች አንዲት ሴት በቅርቡ አውቃለሁ። ለሁሉም ነገር እግዚአብሔር አንድ ቀን ያለች ሴት አውቃለሁ በቅርቡ። ይህች ሴት የአካባቢ ሰዎች፣ በአጠቃላይ የከተማዋ ሰዎች ዘመናዊ እምነት ወይም artificial እምነት የያዙ ሰዎች በዝተው የአካባቢው ሰው በሙሉ መናፍቅ ሆነባት። አንዲት እሷ ብቻ ሆነች ክርስቲያን፣ አካባቢው ማለት ነው፣ ከሰፈሩ ኦርቶዶክስ አንዲት እሷ ብቻ ናት። አሁን ሰዎች በብዛታቸው ይመጡና ሲራክም ሲናገር መጽሐፈ ሲራክ ላይ እንዲህ ብሏል። በዙ ብለህ በሉ እስኪ፣ በዙ ብለህ ከኃጢአተኞች ጋር አትተባበር። እነማን ጋር አትተባበር? ከኃጢአተኞች ጋር አትተባበር። ይቺ ሴት ኃጢአተኞቹ ብዙዎች ናቸው። ባለቀ ጨርቅና ነቀዝ በበላው ስንዴ የሚታለሉ ብዙ ሆኑ በዛ አካባቢ። በብዛታቸው እሷን ለመስበክ ተነሱ። ትልቁም ተነስቶ ኢየሱስ ጌታ ነው፣ ኢየሱስ ያድናል፣ ኢየሱስን ተቀበይ ይላታል። ኢየሱስ ማዳኑን አውቃለሁ፣ የኢየሱስን ጌትነት አውቃለሁ። ሌላስ ምን ትሉኛላችሁ? ማተብሽን ቁረጭ፣ ማተቤን አልቆርጥም። ድንግል ማርያም አታማልድም፣ ድንግል ማርያም ታማልዳለች። እየሰማችሁ ነው። አንቺ ብቻሽን ለምን ነው ከዚህ ሁሉ ተለይተሽ ማርያም ታማልዳለሽ እምትይ ይሏታል። እኔ አውቃለሁ። ስለዚህ ነይ ወደ እኛ ዝም ብለሽ፣ ለሁሉም ነገር እግዚአብሔር አንድ ቀን ትላቸዋለች። ለሁሉም ነገር እግዚአብሔር አንድ ቀን ምን ማለት ነው ሲሏት፣ ወይ እናንተን ወይ እኔን ትላቸዋለች። ምን ማለቷ ነው? ወይ እናንተን ወይ እኔን ማለት ምን ማለቷ ነው? ወይ እናንተን ይቀይራል ወይ እኔን ይቀይራል ማለቷ ነው። ስለዚህ ለሁሉም ነገር እግዚአብሔር አንድ ቀን፣ ይህን ቀን ይቀይርልን። እንዲህ እያለች እያለ ከዕለታት አንድ ቀን እግዚአብሔር ያደላቸው አባቶች በአካባቢው ሄዱ። እነዚህ ሰዎች ስለ ኦርቶዶክስ ተዋሕዶ ሃይማኖት ሲያስተምሩ የአካባቢው ሰዎች ዱላ ይዘው ሊደበድቧቸው ይሄዳሉ። የአካባቢው ሰዎች ዱላ ይዘው ሊደበድቧቸው ሲሄዱ ከዱላቸው ላይ የቅዱስ ጊዮርጊስ ስዕል ይታያል። ክብርና ምስጋና ለመድኃኔዓለም ይሁን። ከጨበጡት ዱላ ላይ የቅዱስ ጊዮርጊስ ስዕል አለ። ሰዎች እንኳን ሊመቱ እየተባረኩ ነው። በቅዱስ ጊዮርጊስ ስዕል እየተባረኩ ነው። ያም ሲመለከት የጊዮርጊስ ስዕል አለ፣ እዛኛውም ሲመለከት ስዕሉ አለ። ሁሉም የቅዱስ ጊዮርጊስን ስዕል ያያል። ቀጥሎ የድንግል ማርያምን ስዕል፣ ቀጥሎ የቅዱስ ሚካኤልን፣ ቀጥሎ ደግሞ የቅዱስ ገብርኤልን። እዛ በኋላ በየዛፉ ስዕል በስዕል ሆነ። ሁሉም ሰው አምኖ፣ ሁሉም ሰው አምኖ እግዚአብሔር ቀየራቸውና ሁሉም ኦርቶዶክስ ሆነ። ክብርና ምስጋና ለመድኃኔዓለም። እች ሰው እግዚአብሔር አንድ ቀን ወይ እኔን ወይ እናንተን ያለችው እግዚአብሔር አንድ ቀን እነሱን ቀይሮ ከእሷ ጋር አንድ አደረጋት፣ እሷ ጋር አንድ አደረጋቸው። አሁንም እግዚአብሔር አንድ ቀን አንድ ያድርገን፣ አንድ ያድርገን። ስለዚህ የእግዚአብሔር ልጆች ጆሮአችንም ልባችንም ይክፈትልን፣ ዓይናችንም ልባችንም ያብራልን። ኢየሱስ ክርስቶስ በመዋዕለ ሥጋው በሚያስተምርበት ጊዜ ብዙ ሰዎች ልባቸው ታውሮ ነበረ። ይሄ ሰውዬ ግን ዓይኑ ብቻ ነበር የታወረው። ምኑ ብቻ?
ብዙዎቹ አዋቂ ነን ሲሉ፣ ምሁራን ነን ሲሉ፣ የተማርነን ሲሉ ዓይናቸው ታውሮ ነበር፣ ልባቸው ታውሮ ነበር። ዓይናቸው ሳይሆን ልባቸው ታውሮ ነበር። ይህ ሰውዬ ግን ዓይኑ ብቻ ነው የታወረው። ምኑ ብቻ? እስኪ ተመልከቱ። ዓይኑ ከታወረና ልቡ ከታወረ ሰው ማን ይሻላል? አቤት አቤት! እንዴ ብዙ አይነ ስውሮች እኮ ናቸው ይህን የመሰለ ሊቃውንት ያወጡ። እነዚህን የመሰሉ ሊቃውንት ያወጡ በየአድባራቱ፣ በየገዳማቱ፣ በየቤተ ክርስቲያኑ ቅኔውን፣ አቋቋሙን፣ ድጓውን፣ ዝማሬውን የሚያንቆረቁሩት እግዚአብሔርን የሚያመሰግኑትን ሊቃውንት ያወጡት ብዙዎቹ አይነ ስውሮች ናቸው። እንደነ መጋቤ ሐዲስ እሸቱ ያሉት። በረንዳውን አጥፍተው የሳሎኑን ያበሩ አይነ ስውሮች ናቸው። ያም ሰውዬ አይነ ስውር ነው እንጂ ልበ ስውር አይደለም። ሌሎቹ ግን አይነ ስውር ነበሩ። አሁን ከዕለታት አንድ ቀን የጫጫታ ብዛት፣ የኮቴ ብዛት፣ የሰው ብዛት ይሰማል። ይህ ሰውዬ ቃሉ ጋር ናቸው። ዓይኑ አያይም፣ ጆሮው ይሰማል፣ ልቡም ይሰማል፣ ልቡም ያያል። የጫጫታ ብዛት፣ የኮቴ ብዛት ይሰማል፣ የመላእክት ድምፅ ይሰማል። ይሄን እየሰማ እያለ አጠገቡ ደረሰ። አጠገቡ ሲደርስ ምንድን ነው አሁን የምሰማው ብሎ ጠየቀ። ከቃሉ ጋር ናችሁ። የናዝሬቱ ኢየሱስ ክርስቶስ በዚህ እያለፈ ነው አሉት። ታዲያ እሱ ምን አለ መሰላችሁ? እጁን ዘረጋ። ምኑን ዘረጋ? አይነ ስውር ነው። እጁን ዘረጋ። የዳዊት ልጅ ሆይ፣ የዳዊት ልጅ ሆይ፣ የዳዊት ልጅ ሆይ እባክህ ማረኝ አለ። ምን በለኝ? የዳዊት ልጅ ሆይ እባክህ ማረኝ አለ። ልባቸው የታወረ ሰዎች ግን የዳዊት ልጅ ሆይ ማረኝ አላሉ። እግዚአብሔር ሆይ ማረኝ አላሉ። የዳዊት ልጅ ሆይ እግዚአብሔር ሆይ እባክህ ማረኝ አለው። ልቡ ተከፍቶለታልና። ምኑ ተከፍቶለታል? ልቡ ተከፍቶለት የዳዊት ልጅ ሆይ እባክህ ማረኝ አለ። ቅዱስ ገብርኤልም ዛሬ በዳዊት ከተማ፣ አዎ ዛሬ በዳዊት ከተማ ደስታ ሆኗል፣ ምሕረት ሆኗል ብሏል። ሲያበስራትም ለድንግል ማርያም ምንድን ነው ያላት? እግዚአብሔር አምላክ የአባቱን የዳዊትን ዙፋን ይሰጠዋል፣ እሱም በዓለም ሁሉ ይነግሳል አደል ያላተኝ በሉቃስ ወንጌል። ስለዚህ የዳዊት ልጅ ሆይ እባክህ ማረኝ አለው። አሁን የዛን ጊዜ ጌታችን ኢየሱስ ክርስቶስ ዘወር አለና ያን አይነ ስውር እየተዳፋ ነው፣ እንቅፋት እየመታው ነው። የዳዊት ልጅ ሆይ ማረኝ እያለ የሚከተለው ጌታችን ኢየሱስ ክርስቶስ ዘወር አለና ምራቁን መሬት ላይ አፈር ቆነጠረ። አፈሩ ላይ ምራቁን ተፋ፣ ለወሰው፣ ወስዶ ዓይኑ ላይ ቁጭ አረገለት። እየሰማችሁ ነው? ቁጭ አረገለት። ዓይን ምስል አልነበረውምና ቁጭ አረገለት። ውረድና በሰሊሆም መታጠቢያ ታጠብ አለው። በዛ ሲታጠብ የሚያምር ዓይን፣ አሻግሮ የሚመለከት ዓይን ተሰጠው ይላል። ክብርና ምስጋና ለመድኃኒዓለም። የዳዊት ልጅ ሆይ እባክህ ማረኝ ስላለው ማረው እግዚአብሔር። ማረን ስንለው ይምረናል መድኃኒዓለም። አሁንም ይማረን። አዎ እዛም በኋላ ልባቸው የታወረ ሰዎች ግን ምን አሉ? እየሰማችሁ ነው? ማን ያዳነህ አሉት። ይህን ሰው የት ነው የምታውቀው አሉት። ፊት እኮ ብዙ ሰዎች ይዘብቱበት ነበር። በዚህ ሰው ላይ ምን እያሉ ነበር የሚዘብቱ ብትሉኝ፣ ይሄ ሰውዬ ዓይን አልባ የተወለደው እናቱ ኃጢአተኛ ሆና ይሆን? አባቱ ኃጢአተኛ ሆኖ ይሆን? እሱ ኃጢአተኛ ሆኖ ይሆን? ዘመዶቹ ኃጢአተኛ ሆኖ ይሆን? እንዲሁ ማን ነው ኃጢአተኛው? የሰውዬ የተወለደው ማን ኃጢአተኛ ሆኖ ነው እያሉ ያሙ ነበረ። ቀረብ ብለው ኢየሱስ ክርስቶስን ጠይቀውታል። እየሰማችሁ ነው። ይህ ሰውዬ ግን አይነ ስውር ነው የተወለደው። ማን ነው ኃጢአተኛው? እናቱ ናት አባቱ? በአባቱ ዘር በእናቱ ዘር ነው ኃጢአቱ ብለው ጠየቁት። አባቱም እናቱም የአባቱም ቤተሰቦች እና የእናቱ ቤተሰቦች ኃጢአተኛ አይደሉም፣ እሱም ኃጢአተኛ አይደለም። የእግዚአብሔር ድንቅ ስራ በእሱ ይገለጥ ዘንድ ነው አለ ይላል። ክብርና ምስጋና ለመድኃኔዓለም። የእግዚአብሔር ምን ስራ? አቤት፣ የእግዚአብሔር ድንቅ ስራ ይገለጥ ዘንድ ነው። አንዳንድ ሰዎች ታዲያ በበሽታ ሁሉ የሚስቁ አሉ፣ በበሽታ ሁሉ የሚያሽሟጥጡ አሉ። ዝም ብለው ያለ ስራቸው የሚገቡ ሰዎች አሉ። ያለ ስራችን ከመግባት ያድነን። ያለ ስራቸው የሚገቡ ሰዎች፣ በእግዚአብሔር ስራ የሚገቡ ሰዎች አሉ። እዚህ ይጠብቀን። ስለዚህ ዓይኑን አበራለት። መጨረሻ እነሱ ደግሞ ማን ያዳነው? ይህ ሰውዬ ዓይነ ስውር አይደለ? እንዴት ዳነ? ማን ያዳነው? እያሉ ሲዘባበቱ ሲጠይቁት፣ ቃሉ ጋር ናችሁ። ይሄን ሰውዬ ማን ቅረበው አለህ? ማን እሱ ጋር ተከተል አለህ? የት ነው የምታውቀው? ሙሴ ቢሆን ኑሮ እግዚአብሔር ብዙ ጊዜ አነጋግሮታል ሙሴ። ይህ ሰውዬ ሙሴ አይደለም። እኛ ደግሞ ከሙሴ ሕግ ውጭ ሌላ አንቀበልም። ስለዚህ ይህ ሰውዬ ለምን ብለው ለምን ታመሰግነዋለህ ብለው ጠየቁት። እየሰማችሁ ነው። እኛ ይህ ሰውዬ ከወዴት እንደመጣ አናውቅም አሉት። እነሱ ያላወቁት ሰው ማከም አይችልም፣ ማዳን አይችልም ማለት ነው። እነሱ ያላወቁት ሰው ማከም አይችልም ማለት ነው፣ ማዳን አይችልም ማለት ነው። አሁን ከሚታወቀው ሐኪም ይልቅ የማይታወቀው ሐኪም ይበልጣል። ከቃሉ ጋር ናችሁ። የማይታወቁ ሐኪሞች አሉ። እናቶቻችን አይታወቁም ነበረ፣ ግን ሲያዋልዱ ማለት ነው። እርጉዝ ሲያዋልዱ ወፍ ሳይሰማው ነበረ። በቢላዋ ሳይቀዱ ድስስ ድስስ አድርገው ነበረ። ዝም ብለው ማርያም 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 ይሉና እንደዚህ ድስስ ድስስ አድርገው በጀርባም በማህፀኗም ነካ ነካ ደሰስ ደሰስ ሲያደርጉ ወዲያው ውልድ ይላል። በሰላም ይወለድ ነበር ልጁ። እዛ ልጁም ክፉ አይሆን እናቲቱም አትታመም፣ በሰላም ይወልዱ ነበር። እነዚህ ሐኪሞች ሰው አያውቃቸውም። እየሰማችሁ ነው። ሌላው ደግሞ ጥርሳችን፣ አዎ፣ ጥርስ የሚባል አለ፣ አንቀር የሚባል አለ፣ ግግ የሚባል አለ፣ እንጥል የሚባል አለ። እነዚህን ሲያወጡ ምንም አያም ነበረ። የማይታወቁ ሐኪሞች ብዙዎች አሉ ማለት ነው። አገራችን ኢትዮጵያ እየሰማችሁ ነው። የውጮቹ መድኃኒታቸው ብዙ ጊዜ መድኃኒታቸው ያስተዋውቃሉ፣ ያሳውቃሉ። ግን መድኃኒቱ ያለ ከኛ ሀገር ነው፣ ኢትዮጵያ ውስጥ ነው። ኢትዮጵያ ውስጥ ነው መድኃኒት ያለ። በጣም በርካታ መድኃኒት ለሰው ልጅ መድኃኒት አለ፣ ምንም ኃጢአት የማይሆን ማለት ነው። እኛ ካላወቅነው አያድንም እያሉ እየዘጉብን ነው እንጂ መድኃኒት ሞልቷል። ስለዚህ ብዙ ጊዜ ሰው ከሚያውቃቸው ሐኪሞች ይልቅ ሰው የማያውቃቸው ሐኪሞች አሉ። ዳስሰው፣ ዝም ብለው ዳስሰው የሚያድኑ ሰዎች አሉ ማለት ነው። ዳስሰው እኛ አናውቀውም ይህ ሰውዬ ከወዴት እንደመጣ። ሙሴ ግን እናውቀዋለን፣ እግዚአብሔር ብዙ ጊዜ አነጋግሮታል አሉት። እናንተ አለማወቃችሁ አለ ይህ ዓይነ ስውር የነበረ ሰውዬ፣ እግዚአብሔር ይመስገን። እናንተ አለማወቃችሁ፣ ከወዴት እንደመጣ አለማወቃችሁ በጣም እጹብ ድንቅ ነው አለ። እየሰማችሁ ነው። ምክንያቱም ደንቆሮ ስለሆናችሁ ልባችሁ ዕውር ስለሆነ ብሏቸው ነው። በውስጡ እንግዲህ እናንተ ከወዴት እንደመጣ አለማወቃችሁ በጣም ይደንቃል፣ በጣም ይገርማል፣ እጹብ ድንቅ ነው አለ። ዳሩ ግን በሉ እስኪ፣ ዳሩ ግን እኔን ግን ዓይኔን አብርቷል። ይህ ሰው አለ የእግዚአብሔር ልጅ ነው፣ እውነተኛ የእግዚአብሔር ልጅ ነው።
ከዳዊት ዘር የተወለደ እውነተኛ ሰው ነው። ዳሩ ግን እኔን ዓይኔን አብርቷል፣ አመሰግነዋለሁ። እሱን ከማመስገን እሱን ከመከተል አለ የሚከለክለኝ ማንም የለም አለ። ከእግዚአብሔር ፍቅር ማን ይለያል አለ። ክብርና ምስጋና ለመድኃኒዓለም። ወገኖቼ በምስራቅ ጠብ ይምጣ፣ በምዕራብ ጠብ ይምጣ፣ በሰሜን ጠብ ይምጣ፣ እናንተ እግዚአብሔርን ከማመስገን የሚከለክላችሁ እንዳይኖር። ከእግዚአብሔር ፍቅር አትለዩ። እግዚአብሔር ፍቅር ነው። እግዚአብሔር ምንድን ነው? እጃችሁን አንሱ፣ ልጨርስ ነው። እግዚአብሔር ፍቅር ነው። እግዚአብሔር ፍቅር ነው። ፍቅር እግዚአብሔር ነው። እኛ የምናውቀው ኢትዮጵያዊነታችን በፍቅር ነው። በምን ነው? በፍቅር ነው የምንተዋወቀው። እኛ ኢትዮጵያዊነታችን የምናውቀው በፍቅር ነው። ፍቅር የሌለው ሰው ኢትዮጵያዊ አይደለም። አሁን ከኢትዮጵያዊነት እየወጣን ሄደናል። ምዕራባውያኑ የተመኙት ያለሙት እየተሳካላቸው ነው። አሁን እባካችሁ ከነሱ እርሾ እንውጣ፣ ከነሱ እርሾ እንለይ፣ ልባችን እንስበር። አንዱ ለአንዱ ተንኮል አይጫር፣ አንዱ በአንዱ ላይ መተት አይጣል፣ አንዱ በአንዱ ላይ አይመቃኝ። ሁላችንም ጥርስና ከናፍር ሲደጋገፍ ያምራል። ምን ሲል ያምራል? ይገርማችኋል። ገበያው ለሁሉ ይበቃል። ሰዎች ግን ዝም ብለው ይጣላሉ። እዚህ አንድ ያየሁት እና ያገኘሁት ታሪክ አለ። እየሰማችሁ ነው። አሁን አራት ነጋዴዎች ተነሱና ንግድ ሲነሱ ተጣሉ። እንዴት እኔ የምነግደውን አንቺም ነጋዴ ትሆኛለሽ፣ እንዴት አንቺ ነጋዴ ትሆኛለሽ ተባብለው ተከፋፍለው ዱላ ተናስተው ሊደባደቡ ሲሉ አንዲቱ መጣሽ። አንዲት እግዚአብሔር ያደላት ልቧ የበራላት፣ ምን ያለላት? ልቧ የበራላት መጣሽ። ምናችሁ ነው? ገልጋይ ሆና ገባሽ። ገርማቸዋል። ገልጋይም የሰለጠነ ገልጋይ ያስፈልጋል አይደል? አዎ። ስለዚህ እግዚአብሔር ያሰልጥነን። ገልጋይ ሆና ገባች። ምን ሆናችሁ ነው አለች። በንግድ ተጣልተን። ለምን ንግዱን እኔ ነኝ የጀመርኩ አለች አንዲቱ። እኔ ነኝ እንጂ፣ እኔ ነኝ እንጂ፣ እኔ ነኝ እንጂ እየተፋጁ ነው። በሉ ገበያ አንድ ነው አይደል? አንድ ቦታ ነው ቁጭ የሚሉ። በሉ አለች ሴትዮ፣ አይዟችሁ አትጣሉ፣ እኔ በደንብ እገላግላችኋለሁ፣ አምስተኛ ሁኜ አለች። አንዷን ቅቤ ያዥ አለቻት፣ አንዷን እንጀራ ያዥ አለቻት። አንዷን ቅቤ ነግጅ፣ አንዷን እንጀራ ነግጅ፣ አንዷን ጠላ ነግጅ። እየሰማችሁ ነው። እሷ ሽማግሌ ሆና መሀል ላይ ገባች ማለት ነው። አንዷን ደግሞ ልብስ ያዥ አለቻት። አራቱንም አንድ ገበያ አስቀመጠሻቸው ማለት ነው። ከስንት ገበያ? አቤት ምን ምን አስይዛ? ለአንዷ እንጀራ፣ ለአንዷ ቅቤ፣ ለአንዷ ጠላ፣ ለአንዷ ልብስ አስይዛ አንድ ገበያ አስቀመጠቻቸው። በሉ ዝም ብላችሁ እዩ እንግዲህ ያለ ሰው መጣ መጣ። ሲመጣ መጀመሪያ እንጀራ የያዘሽውን በታች አስቀምጣለች። በመጀመሪያ በመግቢያው ማለት ነው። ሊያልፍ ሲል ኢትዮጵያዊት ናት ሴት፣ እያችሁ ሽማግሌ እኮ ናቸው ኢትዮጵያውያን። ሊያልፍ ሲል እክል ያጸና ኃይለ ሰብ አለችው። መንገደኛ ነው እንግዲህ ያለው፣ እንጀራ ገዝቶ በላ። እየሰማችሁ ነው። አሁን ብድግ ሊል ሲል ደግሞ ወይን ያስተፌስልበት ሰብ አለችው። ወይን የጠጣ ሰው ልቡ ይደሰታል፣ መንገዱን ይቀናለታል አለችው። አንድ ዋንጫ ጠላ ገዝቶ ጠጣ ማለት ነው። አሁን ሊሄድ ሲል ወቅብ ለአብርሆ ገጽ አለችው። ቅቤ እኮ ቢቀቡት ፊትን ያበራል አለችው። እየሰማችሁ ነው።
ፊትን ያበራል አለችው። አሁንም ቅቤ ገዝቶ ተቀባ። ሊያልፍ ሲል ደግሞ ሰብእ ይከብር በእንተ ልብሱ አለችው። ጋቢ ገዛ ማለት ነው። አያችሁ፣ ሁላቸውም ነገዱ። ሁሉም ገበያው ምን አለ? ለካ እንዲህ አይነት ፍቅር አለ። አራቱም ምን አሉ? ለካ እንዲህ አይነት ፍቅር ኑሮ ነው እኛ የተደባደብነው። እንዲህ እያለ ለሁላችን ምድሪቱ ገበያይቱ ልትበቃን እያለች ሽማግሌ ብልህ ሰው አጥተን ስንፋጅ ቆየን ብለው ሴትየዋን አመሰገኗት ይላል። ክብርና ምስጋና ለመድኃኔዓለም። ሌላው ሲጣላ የኢትዮጵያዊት ሴት እንዲህ አስታረቀሻቸው ማለት ነው። ኢትዮጵያዊት እንዲህ አስታረቀሻቸው። እኛ ኢትዮጵያውያን አስታራቂ ነበርን። ዳዊትም ሲናገር ኢትዮጵያ ታበጽሕ እደዊሃ ኀበ እግዚአብሔር ነው ያለው። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ነው ያለው። ለዓለም ምሕረት ትለምናለች። አሁን እንኳን ለዓለም ምሕረት ልትለምን ለእሷም ለራሷም አልሆናለች። ስለዚህ ባካችሁ እግዚአብሔር በፍቅር ያኑረን፣ በሰላም ያኑረን። እመቤታችን በረድኤቷ ትጎብኘን። እንዲህ አይነት ሽማግሌ ያድለን። አያችሁ፣ ገበያው አልቀና አልቀና እ አንዱ በአንዱ ከመቅናት ሌላው ያልሰራውን ሌላው መስራት፣ አንዱ ያልሰራውን አንዱ መስራት። አሁን አንድ ገበያ አንድ ሰው ጀመረ፣ ሁሉም ያንን ገበያ ይዞ ከተቀመጠ ጠቡም ይመጣል፣ ሳይሸጥ ሳይለወጥ ሳይነገድ ይቀራል። ገዡ ሻጩ ሲበዛ ኑሮ ይሆናል እንዴ? አይሆንም። ስለዚህ እባካችሁ ሁላችን ሻጭ አንሁን፣ ሁላችንም ገዥ አንሁን። አንዳችን ገዥ አንዳችን ሻጭ ስንሆን ጥሩ ነውና እግዚአብሔር ሁላችን ያስማማን። ይህን ልል የቻልኩት አንድ ግጥም መጥቶልኝ ነው። ሁለት አውራ በሬ አይኖርም ከአንድ ቤት፣ አይኖርም ከአንድ ቤት። ሁለት አውራ በሬ አይኖርም ከአንድ ቤት፣ አይኖርም ከአንድ ቤት። አንዱ ተቸንፎ ካላለ አቤት አቤት፣ ካላለ አቤት አቤት። ሁለት አውራ በሬ አይኖርም ከአንድ ቤት፣ አይኖርም ከአንድ ቤት። ሁለት አውራ በሬ አይኖርም ከአንድ ቤት፣ አይኖርም ከአንድ ቤት። አንዱ ተቸንፎ ካላለ አቤት አቤት፣ ካላለ አቤት አቤት። እናንተ አውራ በሮች ቀንዳችሁ የሰላ፣ እናንተ አውራ በሮች ቀንዳችሁ የሰላ፣ ቀንዳችሁ የሰላ፣ ነዶ ነዶ ቀረ ሳሩ ሳይበላ፣ ሳሩ ሳይበላ። ሁለት አውራ በሬ አይኖርም ከአንድ ቤት፣ አይኖርም ከአንድ ቤት። አንዱ ተቸንፎ ካላለ አቤት አቤት፣ ካላለ አቤት አቤት። ሁለቱ አውራ በሬ ቀንዳቸው ሰልቷል፣ ቀንዳቸው ሰልቷል። ወይፈኑ ተነስቶ፣ ወይፈኑ ተነስቶ ይሰልላቸዋል። ወይፈኑ ተነስቶ ይሰልላቸዋል፣ ይሰልላቸዋል። አንድ ቀን ገልብጦ ይጥላቸዋል፣ ይጥላቸዋል። ሁለት አውራ በሬ አይኖርም ከአንድ ቤት፣ አይኖርም ከአንድ ቤት። አንዱ ተቸንፎ ካላለ አቤት አቤት፣ ካላለ አቤት አቤት፣ ካላለ አቤት አቤት። ትንሽ ወይፈን በሬ ከዋሻው ተነሳ፣ ከዋሻው ተነሳ። ትንሽ ወይፈን በሬ ከዋሻው ተነሳ፣ ከዋሻው ተነሳ።
እነሱንም ሊጥል ይፈልሳል እሳ፣ ይፈልሳል እሳ፣ ይፈልሳል እሳ። ሁለቱ አውራ በሬ አይኖርም ከአንድ ቤት፣ አይኖርም ከአንድ ቤት። አንዱ ተቸንፎ ካላላ ቤት አቤት፣ ካላላ ቤት አቤት። ወይፈኑን ያስነሳው ያኮለኮለው፣ ወይፈኑን ያስነሳው የኮለኮለው የሰራዊት ጌታ መድኃኔዓለም ነው፣ መድኃኔዓለም ነው። ሁለት አውራ በሬ አይኖርም ከአንድ ቤት፣ አይኖርም ከአንድ ቤት። ሁለቱ አውራ በሬ አይኖርም ከአንድ ቤት፣ አይኖርም ከአንድ ቤት። አንዱ ተቸንፎ ካላላ ቤት አቤት፣ ካላላ ቤት አቤት። በል ወይፈኑ ተነስ፣ በል ወይፈኑ ተነስ አትሸማቀቅ። በል ወይፈኑ ተነስ አትሸማቀቅ። የፈጠረህ አምላክ መድኃኔዓለም ሊያውቅ፣ መድኃኔዓለም ሊያውቅ፣ መድኃኔዓለም ሊያውቅ። ሁለቱ አውራ በሬ አይኖርም ከአንድ ቤት፣ አይኖርም ከአንድ ቤት። አንዱ ተቸንፎ ካላላ ቤት አቤት፣ ካላላ ቤት አቤት፣ ካላላ ቤት አቤት። የወይፈን በሬ መልካም ይመስለኛል። ይህ ወይፈን በሬ መልካም ይመስለኛል። ከማሽላው መሬት ከስንዴው መሬት ይጠመድልኛል፣ ይጠመድልኛል፣ ይጠመድልኛል። ሁለት አውራ በሬ አይኖርም ከአንድ ቤት፣ አይኖርም ከአንድ ቤት። ሁለት አውራ በሬ አይኖርም ከአንድ ቤት፣ አይኖርም ከአንድ ቤት። አንዱ ተቸንፎ ካላላ ቤት አቤት፣ ካላላ ቤት አቤት፣ ካላላ ቤት አቤት። በሉ ወይፈኑን እንዲመጣ ጥሩት። በሉ ያንን ወይፈን እንዲመጣ ጥሩት፣ እንዲመጣ ጥሩት። እኛም እንድናገኝ ቆንጆ ቆንጆ ምርት፣ ቆንጆ ቆንጆ ምርት፣ ቆንጆ ቆንጆ ምርት። ሁለቱ አውራ በሬ አይኖርም ከአንድ ቤት፣ አይኖርም ከአንድ ቤት። ሁለቱ አውራ በሬ አይኖርም ከአንድ ቤት፣ አይኖርም ከአንድ ቤት። አንዱ ተቸንፎ ካላላ ቤት አቤት፣ ካላላ ቤት አቤት። ጨርሻለሁ። ያነ ወይፈን በሬ ከየት የመጣ ነው? የትንሽ በሬ ከየት የመጣ ነው? የትንሽ በሬ ከየት የመጣ ነው? ከየት የመጣ ነው? ብረት ተራራ ዳሽን የወጣ ነው፣ ዳሽን የወጣ ነው። ናምን ነው? ተወ ምሕረት፣ ተወ ምሕረት፣ ተወ ምሕረት፣ ተወ ምሕረት። ጊዮርጊስ ሊቀ ሰማዕታት፣ ጊዮርጊስ ሊቀ ሰማዕታት፣ ጊዮርጊስ ከአዎ ደሞሙ ሰማዕታት ከአዎ ደሞሙ ሰማዕታት ከአዎ ደሞሙ ደማቸው ፈሰሰ፣ ደማቸው ፈሰሰ፣ ደማቸው ፈሰሰ፣ ደማቸው ፈሰሰ። ሰማዕታት ደማቸው ፈሰሰ፣ ለሥላሴ ደማቸው ፈሰሰ፣ ለሥላሴ ደማቸው ፈሰሰ። ሰማዕታት ደማቸው ፈሰሰ። መቼ ፈሶ ቀረ፣ መቼ ከንቱ ቀረ፣ መቼ ፈሶ ቀረ፣ መቼ ከንቱ ቀረ። ተቀዳጁ የሰማይ አክሊል ተላበሱ ከሥላሴ ክብር። ተቀዳጁ የሰማይ አክሊል ተቀዳጁ ከሥላሴ ክብር። ከአዎ ደሞሙ፣ ከአዎ ደሞሙ፣ ከአዎ ደሞሙ፣ ከአዎ ደሞሙ ሰማዕታት ከአዎ ደሞሙ ሰማዕታት ከአዎ ደሞሙ ሰማዕታት ከአዎ ደሞሙ ሰማዕታት ከአዎ ደሞሙ። እነ ጊዮርጊስ ደማቸው ፈሰሰ፣ እነ እስጢፋኖስ ደማቸው ፈሰሰ፣ መርቆሬዎስ ደማቸው ፈሰሰ፣ እነ አርሴማ ቅድስት ደማቸው ፈሰሰ። መቼ ፈሶ ቀረ፣ መቼ ከንቱ ቀረ። ተቀዳጁ የሰማይ አክሊል ተቀበሉ ከሥላሴ ክብር። ተቀዳጁ የሰማይ አክሊል ተቀበሉ የሰማይ አክሊል። እንደምን አደራችሁ? ቅድም ምን እያልኩ ሳብድ ነበር? ሰምታችሁኛል አይደል? ምን ምን ስል ነበርኩ? አይ ከንቱ ቀርቻለሁ ማለት ነው። አንዳንድ ደግሞ ሁለት አውራ ዶሮ የሚል አለ። ሁለት አውራ በሬ ነው አይደል ያልኩኝ? ሁለት አውራ በሬ አይኖርም ከአንድ ቤት፣ አንዱ ተቸንፎ ካላላ ቤታ ቤት ይኖራል። በረትን ሁሉ ነው የሚያተራምሰው አይደል? ለነገሩ እናንተ በሬ አታውቁም መሰል፣ ገና ሲመጣ ነው የምትሮጡ። መኪና ነው መኪና ፊት ነው የምትቆሙ እንጂ። እኔ ደግሞ የገበሬ ልጅ ስለሆንኩ በበሬ አድርጎ ነው የሚገልጽልኝ ማለት ነው። ስለዚህ እያበድኩ ነበር፣ ምን እንዳልኩ አላውቅም፣ መድኃኔዓለም ያውቃል ያልኩትን እንግዲህ እሱ የታየኝ እሱ ይፈጽመው፣ እሱ ያሳየኝ እሱ ይፈጽመው። እግዚአብሔር ከሁላችን ጋር ይሁን። ዳሩ ግን ዓይኔን ምን ብሏል? አበርቷል። ያም ሆነ ያም ሆነ እንግዲህ የእግዚአብሔር ልጆች እግዚአብሔር ዓይነ ልቦናችን ያብራልን። ፍቅር ዓይንን ያበራል፣ ሰላም ዓይንን ያበራል፣ መተሳሰብ ዓይንን ያበራል። እግዚአብሔር ቀናችን፣ ዘመናችን፣ ወራታችን ሁሉ እድሜያችን ሙሉ የልባችን ዓይን ያብራልን። ጠብ ድርቅ ነው፣ ጨለማ ነው። ጥላቻ ድርቅ ነው፣ ጨለማ ነው። ፍቅር ማጣት ድርቅ ነው፣ ጨለማ ነው። እናንተ ገሌ እንደዚህ ነው፣ ገሌ እንደዚህ ነው እንዳትባባሉ እሺ። የፈለገ ቢሆን እናንተ ክርስቲያን ናቸው እንጂ አማራ የሚል፣ ትግሬ የሚል፣ ኦሮሞ የሚል፣ ጋምቤላ የሚል፣ ከምባታ የሚል እንግዲህ የሚል ስም የላችሁም። ስማችሁ ክርስቲያን ነው። ምንድን ነው ስማችን? አሁን እንተው፣ ሌላውን ስም እንግዲህ እንተውና ዝም ብለን ክርስቲያን ነን። ምንድን ነን? አቤት ከፋችሁ እንዴ? አቤት የከፋው ካለ እጁን ያንሳና ያሳየኝ። ከፍቷችኋል? አልከፋችሁም አይደል? እስቲ ያልከፋችሁ እጃችሁን ያሳይ። አልከፋችሁም? እልል ብላችሁ አመስግኑ። እኛ በቃ ከስም ሁሉ በላይ ክርስቲያን የሚል ስም አለን። ደስ ይበላችሁ። ከስም ሁሉ በላይ ክርስቶስ የሚባል አባት አለን። ክርስቲያን የሚል ስም አለን። ይህ ስም ይበቃናል። በቃ ሌላው የሚያጋድል ከሆነ፣ የሚያፋጅ ከሆነ ክርስቲያን የሚለው ስም በቂ ስማችን ስለሆነ እኛ ክርስቲያን ነን። እኛ ምንድን ነን? እነ ቅዱስ ቂርቆስ የኮሩበት፣ እነ ቅዱስ ጊዮርጊስ የኮሩበት፣ የተንደላቀቁበት፣ በዱድያኖስ ፊት፣ በኡልያኖስ ፊት፣ በዲዮቅልጥያኖስ ፊት ቁመው የኮሩበት ስም ክርስቲያን የሚል ስም አለና እስቲ እኔ ክርስቲያን ነኝ በሉ። እኔ ክርስቲያን ነኝ። እኔ ክርስቲያን ነኝ። ጣዖት አላመልክም፣ ዘር አልከፍልም። ክርስቲያን የሆነ ሁሉ ወንድሜ ነው። ክርስቲያን የሆነችው እህቴ ናት። ክርስቲያን የሆነው ሽማግሌ አባቴ ነው። ክርስቲያን የሆነ ሽማግሌ አሮጊት ሴት እናቴ ናት። እኔ ክርስቲያን ነኝ። ምንድን ነኝ እኔ? በቃ ይህ ስም አይበቃንም? በቂ ስም ስላለን አመስግኑ እግዚአብሔር። ይህ በአማራነት ይኮራለሁ፣ በትግሬነት ይኮራለሁ፣ በኦሮሞነት ይኮራለሁ። አኮራ ምን ያኮራለሁ እንዴ? አማራ የሚል ደም ፈሶልሃል እንዴ? ትግሬ የሚል ደም ፈሶልሃል? የበላኸው ስጋና ደም ትግሬ የሚል ነው አማራ የሚል ወይስ ኦሮሞ የሚል? የክርስቶስ ደም ነው አይደለ? ዘበልዐ ሥጋየ ወሰትየ ደምየ ቦ ሕይወት ዘላለም፣ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎሃል ክርስቶስ። ስለዚህ የክርስቶስ ደም ነው ያኮራህ እንጂ የአማራ ደም፣ የትግሬ ደም፣ የገሌ ደም፣ የገሌ ደም አላኮራህም። ያኮራህ የክርስቶስ ደም ነው። ክርስቶስን አመስግነው ዝም ብለህ። ከድንግል ማርያም የተገኘው፣ ከወላዲተ አምላክ ከእመ አምላክ የተገኘው ስጋና ደም ስላኮራህ እኔ ክርስቲያን ነኝ ብትል ይሻልሃል። እግዚአብሔር ከሁላችን ጋር ይሁን።